ሰላም ሰላም፣ እንዴት ናችሁ? ደህና ናችሁልኝ? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁ? ደህና ናችሁልኝ አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን። ቤተሰቦቼ ሁሉ ሰላም ብዝት ዝት ይበልልኝ። Subscribe፣ like አዳዲሶች ቤተሰቦቼ ደግሞ share እና like እንዳትረሱ። የምወዳችሁ የማከብራችሁ እኔ ጋር እግዚአብሔር የተመሰገነ ይሁን እንዳልክ እህታችን ዛሬ ባለፈው ከትናንት ወዲያ ምናምን ነው የሰማሁት እና ሰራለሁ እያልኩኝ ሳልሰራ ቀርቻለሁ። ዛሬ እንግዲህ ተስራ ብዬ ተነስቻለሁ እና ነፍስሽን በአጸደ ገነት ያኑረው። አርቲስት ሜላት አርቲስት እና ሞዴሊስት እንደሆነች ነው የሰማሁት እና በወለደች በ6 ወሯ በመሞቷ የእውነት በጣም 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 ነው የምታሳዝነው እና ልጇ እንኳን እኔ እንጃ ጠግባ ሳስምሄድ በጣም ከባድ ነው እና በእውነት የተሰማኝ ሐዘን በጣም በጣም እንጃ ውስጤ ነክቶኛል እና ቶሎ ያልሰራሁትም ለዛ ነው። ምክንያቱም ልጇ እንኳን በአግባቡ እንጃ አልሳመችም፣ ወንድም ይሁን ሴትም አልሳመችም፣ ጠግባ አልጠገበችም። በ12 ቀን ማለት በጣም ከባድ ነው። በዛ ላይ በኦፕራሲዮን እንግዲህ ልጇንም አቅፏ እግዚአብሔር ነው እና የሚያውቀው። ከዚህ ሰውረን እግዚአብሔር አምላክ ልጃችንን ወልደን ስንት ስቃይተን ወልደን ሳንስም ከምናጣ ማለት ከምንሄድ እግዚአብሔር አምላክ ይጠብቀን። በእውነት እግዚአብሔር ልጇ ደግሞ እግዚአብሔር አምላክ ስሟን መጠሪያ ያድርግላት፣ ያሳድግላት እግዚአብሔር አምላክ። እውነት የምለምነው እሱ ነው። እውነት እግዚአብሔር አምላክ ይኸውላችሁ እና በጣም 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 የእውነት በጣም ነው ያዘንኩት። እና ለዚች ጊዜ እንባላለን። አያችሁ ልጃችን እንኳን ወልደን እማንስምበት ደረጃ የምንደርስ የምንሄድበት ወደ ሞት የምንሄድበት ይበልጣልና የእውነት በጣም ነው ያሳዘንኩኝ። እንግዲህ ዛሬ ደግሞ እንግዲህ ዝንቦ እንትን ብሎታል እና የእውነት በጣም በጣም ነው ያዘንኩት። እጅግ በጣም እግዚአብሔር አምላክ ነፍሷን በገነት ያኑረው። እግዚአብሔር አምላክ ነፍሷን ይማራት። እንጃ መናገር ራሱ እስኪያቅተኝ ነው በጣም የተሰማኝ። ምክንያቱም በወለደች በስንተኛው ቀን በዛ ላይ ኦፕራሲዮን ሆና አስቡት ቁስሏ እንኳን ብላ እስኪድን ድረስ ትንሽ እንኳን እስኪድን አላቆያትም እና እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑረው፣ ልጇን ያሳድግላት። አያችሁ ምን ያክል እንደሆነ እኛ በዘር በሃይማኖት እንባላለን፣ በዘር እንባላለን። የኔ ሃይማኖት ከማንም ይበልጣል፣ የትኛው የኔ ዘር ከዚህ ይበልጣል፣ እንደዚህ ነው እንደዚህ ነው እያለን የምናጋንን ሰዎች ምን ያክል እንደሆነ ከእንደዚህ አይነት መማር እንችላለን። ምክንያቱም ዛሬ አባልጠን ነገ ምን እንደሚደርስብን አናቅም፣ ምን እንደምንሆንም አናቅም እውነት ለመናገር እና እግዚአብሔር አምላክ እንግዲህ ከዚህ ሰውረንና እባካችሁ በሃይማኖት እየገባችሁ የምታባሉ፣ በሃይማኖት እየገባችሁ የአንዱን ሃይማኖት የምታቆሽሹ፣ የአንዱን ሃይማኖት የበታችነት እንዲሰማ የምታረጉ እና እባካችሁ ከዚህ ተቆጠቡ። እግዚአብሔር አምላክ ልቦና የሚስጣችሁ፣ የምለምነው ልቦና እንዲሰጣችሁ ነው እና አናራግብ። የሰው ልጅ ሕይወት እንዲጠፋ አናድርግ። እግዚአብሔር የፈጠረው እሱ ያውቃል እና እሱ በፈጠረው እኛ ነፍስ እኛ እንድንፈርድ አልተሰጠንም። ፈራጅ እግዚአብሔር አምላክ ነው እና አንዳንድ ጊዜ የሃይማኖት ግጭቶች ታመጣላችሁ፣ የሃይማኖት ጭፍጨፋት ግን እግዚአብሔር አምላክ ደግሞ ያቀዘቅዘዋል። እንደምትለኩሱ ሳይሆን እንደ እግዚአብሔር ፍቃድ ሆኖ ይቀዘቅዛል እና አሁን በዘረኝነት በጦርነት ማባላት ግን የሆነ ነገር ሲባል እግዚአብሔር ኢትዮጵያን ሀገሬን ሰላም ያርጋት፣ እዚህ ጋር እያያያዘን ኢትዮጵያ ሀገሬ ሰላም ያርጋት ብንል ውሸት ነው። እኛ ምን አስተዋጽኦ አድርገናል በዛ ላይ ማለት ነው? ምን አድርገናል? ምን አይነት መልእክቶች አስተላልፈናል? የፈለገ ይሁን አንድም ሰው ሁለትም ሰው ይየን ሶስትም ሰው ይየን፣ ግን ለዛ ሰው ምን አስተላልፈንለታል? ምን አይነትስ ነው? ዛሬ ለምንሰራው እኮ ነገ እንጠይቅበታለን። ይሄን ታውቃላችሁ። እና እባካችሁን ሀገራችንን ሰላም ያደርግልን ብቻ አይደለም፣ ምን እናስተላልፋለን በሚዲያ ውስጥ ገብተን ምን እናስተላልፋለን ምናምን ብለን እናስብ። ቲክቶክ ምናምን እየገባ የምታባሉ ሰዎች እባካችሁ በዩቲዩብም እና ተጠንቀቁ። እግዚአብሔር አምላክ ልቦና ይስጣችሁ ከምንም በላይ ማለት ነው። በዘር አትምኑ። ማንም ከማንም አያንስም፣ ማንም ከማንም አይበልጥም። በየትኛውም በሃይማኖትም ሆነ በዘርም ሆነ ሁሉም የየዘሩ ሁሉም ለየራሱ ግርማ ሞገስ አለው። የእውነቴን ማንም የበታች የለም እና እባካችሁ እኔ እውነት ለመናገር ፖለቲካ ሃይማኖት ውስጥ ገብቼ አላውቅም፣ ግን አሁን በጣም በዝቷል። ፖለቲካውም ማባላት ነው። ለትንሽ ሳንቲም ብለን ወይ $1 ወይ 50 ሳንቲም ዶላር ወይ 20 ሳንቲም ዶላር ነው የሚሰጣችሁ እና የሰው ነፍስ ግን እግዚአብሔር የፈጠረው ግን ከዛ በላይ ነው። ሰማይ ቤትም እንደምንጠየቅበት ነው። ሌላ ኃጢአታችንን ደግሞ አንሶ በእንደዚህ አይነት ደግሞ ማባላታችን በጣም ያሳዝናል፣ የእውነት ለመናገር። እና እባካችሁ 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 በስነ ስርዓቱ ይዘንና አናባላ። ምክር ይሄ ነው። እባካችሁ በእርግጥ ጦርነት ጥሩ ነው እያልኩ ሳይሆን ማናጋነነው ጥሩ ነው። ጸሎት ነው የሚያስፈልገን። እውነት ጸልየን ብንንትን ብንል አይሻልም? መለመን በቃ እግዚአብሔር ሆይ ሀገራችንን ሰላም አድርገልን፣ የሞቱትን ነፍስ ይማር። ምክንያቱም በመጨረሻው ዘመን ቃሉ ሊፈጸም ግድ ነው እና ቃሉ እየተፈጸመ ስለሆነ ብዙ ባንራመድ ደስ ይለኛል ብዬ አስባለሁ። ግን መለመን ያለብን ሀገራችንን ሰላም አድርግልን፣ ሀገራችንን ምን ልበላችሁ አሁን በጣም የአምልኮሽ በዝቷልና ያንን እስቲ እንዲቀይርልን እግዚአብሔርን እንለምን። የእውነት እግዚአብሔርን ስትለምኑት የሰሚ አምላክ ነው እና የእውነት እንለምን ሁላችንም። እኔ የእውነት ጽድቅ ሆኜ ወይ ጸላይ ሆኜ አይደለም፣ ልቡና እንዲሰጠኝ እለምነዋለሁ፣ እንድጸልይ፣ እንድጾም፣ እንድጸልይ ሁሉም ነገር እንዲሆን ማለት ነው እና እግዚአብሔር አምላክ ይህንን ሁሉ ይቀይርልን። እባካችሁ የምታባሉ ሰዎች አስተውሉ። በማስተዋል ጥሩ ነገር ነው እና አስተውሉ። ማስተዋል ጥሩ ነው የእውነት በጣም እንጃ እንዴት እንደምላችሁ አላውቅም። ሰው ፈርቶ በዚህ ላይ ተባልቶ እኔ የሆነ በእውነት አይቼ እዚህ ራሱ የሆነ ሆስፒታል ላይ ለማግኘት በጣም ነው ያዘንኩት። ምክንያቱም በባዶ እግራቸው ተባልተው ሰው ጭንቀቱ እዚህ ያለው በጣም ጭንቀት ነው። ግን ሌላ ሀገር ኖራችሁ አታባሉ የእውነት። ድሮማ ፖለቲካ ውስጥ አልገባውም። አሁንም ሀገሬ መጥቼ ሳየው የበለጠ እንዳዝን ነው እንጂ ያደረገኝ እንድደሰት አላረገኝም። ይሄ ፖለቲካ ሽኩቻ ማለት ነው። እና አንዱን ለአንዱን ጥላቻ አናሳይ። ጥላቻ የሰይጣን ነው። ጥላቻ አናሳይ። አንዱ ዘር የሚዋጋው እኮ አንድ 10 ወይ 100 ባለስልጣኖች ሊሆኑ ይችላሉ። 100 ባለስልጣን ወይም 50 ባለስልጣን ሊሆን ይችላል። እኛ ግን በስንት ሚሊዮን የምንቆጠረው ህዝቦች እንባላለን። ለምን? እኔ የበፊቱን መንግስት ምንም አልጠቀመኝም፣ የአሁኑን መንግስት ምንም አልጠቀመኝም፣ የወደፊቱም ላይጠቅመኝ ይችላል። ግን ወገኖቼ ግን የሚሞቱት ያሳዝኑኛል። ማንም ቀባሪ ለሌላቸው ነፍሳቸውን ይማር። በእውነት ማንሳት ራሱ በጣም እስኪከብደኝ ድረስ ማለት ከመናገር በላይ ሆነዋል። ከቃላት በላይ ሆነዋል እና በተቻላችሁ መጠን ለማባላት አትሞክሩ። እስቲ ምንድን ነው የምናመጣው ብላችሁ አስቡ። የውሸት ግን ውሸት ዩቲዩብ ላይ ብቻ ለማግኘት ብለን በውሸት የምንመጣው እግዚአብሔር አምላክ ልቦና ይስጠን፣ መድኃኒዓለም ልቦና ይስጠን፣ እግዚአብሔር አምላክ ልቦና ይስጠን። ከምንም በላይ ለማይሆን የማይሆን ገንዘብ ለማግኘት የማይሆን ስራ እየተሰራ ስለሆነ እባካችሁ ሁሉም ነገር ለከት አለው። በለከቱ ብትኖሩ ደስ ይለኛል። ለከት እንዳለው ሁሉ በውሸት ብቻ ሀገራችንን ሰላም ያርግልን አትበሉ። እዚህ ያለው ሰው የሚበላውን የሚጠጣውን አያውቅም። ሁላችንም በየቦታው የምናባለው የአረብ ሀገር ኖረን ደግሞ ሌሎቹስ ይኖራሉ። አረብ ሀገር አንድ ቀን ከንስለው ለሚያባርሩን ዞረን ዞረን ወደ ሀገራችን ስለሆነ የምንገባው ጠንቀቅ በሉ። አረብ ሀገር ያላችሁ ሰዎች ጠንቀቅ። ምክንያቱም በሰኮንድ ውስጥ ተከንስለው ወዴት ነው የሚያስገቡት? ወደዚች ሀገር፣ ወደ ችግሯ ሀገራችን ነው የሚመጣው እና ጠንቀቅ ብታደርጉ የኔ ሀሳብ ነው፣ ትዝብቴ ነው የምነግራችሁ። እና ብዙ የታዘብኳቸዋለሁ ሰሞኑ በሚዲያ እና እባካችሁ እና ወዳችኋለሁ፣ አከብራችኋለሁ። መልእክቴ ዛሬ ይሄ ነው። ካጠፋውን በጣም ይቅርታ፣ ግን የተሰማኝ ነው የምነግራችሁ። ወዳችኋለሁ፣ አከብራችኋለሁ። ቻው። ሁላችሁም እህታችንን ነፍሷን በገነት በአጸደ ገነት ያኖርልን። የሞቱትን ሁሉ ኢትዮጵያኖች በጠቅላላ በጦርነት የሞቱት ነፍሳቸውን ይማረው። ያው ከመናገር ያንን ያላነሳሁት ከቃላቶቼ በላይ ስለሆነ አስተያየት መስጠት ስለማልችል ብዬ ነው። ቻው፣